ሮቤርታ ሃሪሰን በዓለም ላይ እጅግ ተፈላጊዋ ሴት ናት። ሮቤርታ ብሩህ፣ ቆንጆ፣ ባለተሰጥኦና ብዙ ወንዶች የራሳቸው ሊያደርጓት የሚመኟት አይነት ሴት ናት። እርሷም ብትሆን ያላትን መልክና ችሎታ በሚገባ መረዳት ብቻ ሳይሆን መቼና እንዴት እንደምትጠቀምበት ጠንቅቃ ታውቃለች። አሁን ግን በግዙፉ የሎስ አንጀለስ ሜሞሪያል ሆስፒታል ውስጥ ምን እንደተፈጠረ በማታውቀውና ራሷን መከላከል በማትችልበት ሁኔታ የሌሎች ሰዎች መጠቀሚያ ሆና ተገኝታለች። ሮቤርታ በሌላ ሰው ላይ የማይገኝና ለየት ያለ ተፈጥሮ አላት። ይሄ ልብን ሰቅዞ የሚይዝ ድርሰት በሊዮናርድ ጎልድበርግ ተጽፎ በመኮንን ኬዲ ወደ ሀገረኛ ተመልሶ እነሆ በማካ ትረካ ወደ እናንተ ይቀርባል። እናንተ ደግሞ ትረካውን like ና share እያደረጋችሁ ብታዳምጡ እንደወደዳችሁት በመረዳት በየቀኑ ወደ እናንተ የምናደርስ ይሆናል። ለሚኖረን ያማረ ቆይታ ከወዲሁ እያመሰገንኩ ወደ ዝግጅት ያልፋለሁ። አመሰግናለሁ። ዶክተር ዴቪድ ስቶን ማይክሮስኮፑ ላይ የተቀመጠውን የደምና የተለያየ አይነት ናሙና የሚይዝ slide ወደፊትና ወደ ኋላ እያመላለሰ የሆነ ምልክት እንደሚያገኝ ተስፋ በማድረግ በትኩረት እያጠናው ነው። Slide ኡ የያዘው ከሉዊስ ሃሪሰን የተወሰደ የመቅኔ ናሙና ነው ተብሎ ቢታሰብም ስቶን በማይክሮስኮፑ የሚያየው ግን የሆነ ስብና ቃጫ መሳይ ነገር ነው። ህዋስ የሚባል ነገር የለውም። መቅኔ ውስጥ ይገኛሉ ተብለው የሚታሰቡ ነገሮች በሙሉ የሉትም። ምንም መቅኔ የለም። በዚህ ምክንያት የተሰጣት መድኃኒት እንዳልሰራ ተገነዘበ። በክፍል ውስጥ ያለው intercom ምልክት አሳየ። ስቶንም አይኑን ከማይክሮስኮፑ ሳይነቅል intercom ኡን አንስቶ አቤት አለ። ጸሐፊው ናት በችኮላ ያናገረችው።
ሉዊስ ሃሪሰን የተሰጣት መቅኔ የተስማማት አይመስልም።
ስቶን ወደ intercom ኡ ጠጋ በማለት ያሳየችው ምልክት ምንድን ነው አላት።
ምንም አልገለጹልኝም።
እነርሱን አቅርቢልኝ። ከትንሽ ቆይታ በኋላ ጸሐፊዋ
ሁለቱም መስመሮች ተይዘዋል
አለችው። እርሺው በቃ አላትና ነጭ ጋውኑን ለብሶ ወደ ምዕራብ ward ቁጥር 4 ገሰገሰ። ነርሶቹ የሚገኙበት ቦታ እንደደረሰም አንድ መነጽር ያደረገች ጸጉረ ጥቅልል ወጣት አገኘ። ምን ተፈጠረ ሲል ስቶን ጠየቃት።
በጣም ብዙ ችግር። የሰውነት ሙቀቷ 102 ዲግሪ ፋራናይት ከመድረሱም በላይ መላ ሰውነቷ በትናንሽ እብጠት ተሞልቷል።
ስቶን ተጨነቀ። ለመሆኑ የደም ማነስ ነበራት እንዴ?
በፍጹም
አለች ጀማሪ ሐኪሟ።
የደም ግፊቷም ሆነ የልብ ምቷ የተረጋጋ ነበር። በተፈጠረው ችግር ምክንያት ደም መስጠቱን አቁሜ በምትኩ 25 ሚሊግራም ቤናድሪን ሰጠኋት። አሁን በደህና ሁኔታ ትገኛለች
አለች። የወሰደችው የደም አይነት ትክክለኛው የደም አይነት መሆኑን አጣርተሻል?
ከአንዴም ሁለቴ አጣርቻለሁ
አለችና ከደም ባንክ ስለተለገሰው ደም ያገኘችውን መረጃ ነገረችው።
የተሰጣት ደም በተወሰነ ደረጃ ከታካሚዋ ደም ጋር ባይመሳሰልም እነርሱ ጋር ከሚገኘው ሁሉ የተሻለውን የሰጡን። ስለዚህ ሌላ ከዚህ በተሻለ ሁኔታ ከደሟ ጋር የሚስማማ ደም ከተገኘ እንዲልኩልን ልጠይቃቸው እንዴ?
ስትል ጠየቀችው። ዶክተር ስቶን ከክፍሉ ወጣና በአየሩ ላይ አፈጠጠ። በፍጹም ከዚህ የተሻለ ደም ማግኘት እንደማይችሉ አሰበ። ምክንያቱም ሉዊስ ሃሪሰን ከዚህ በፊት ብዙ ጊዜ ደም ስለተለገሳትና ሰውነቷ እነዚህ እንግዳ የሆኑ የደም ሕዋሳትን የሚቃወም መከላከያ ንጥረ ነገር ወይንም antibody ደም በተለገሳት ቁጥር ስላዘጋጀ ከእንግዲህ ለሚለገሳትም ደም አሁን ያሳየችውን አይነት መቃወም ማሳየቱ አይቀርም።
ዶክተር ስቶን፣
ወጣቱ ሐኪም የስቶንን አይን አይን እያየች ጠራችው። ከዚህ የተሻለ ከደሟ ጋር የሚጣጣም ደም ለማግኘት ሞክሪ አላትና ሄደ። ሉዊስ ሃሪሰን በሙቅ ውሃ የረጠበ ፎጣ ነገር በግንባሯና በዓይኗ ላይ ተደርጎላታል። ይሄ በመጠኑም ቢሆን ከኃይለኛው የራስ ምታት ሐሳቧን ወደ ሌላ እንድታዞር ረድቷታል። የከሰዓት ፀሐዩንም ቢሆን በመከላከል ረገድ ጥሩ ነው። ከብርድ ልብሱ በላይ ሆና በጸጥታ ተኝታለች። እጇን ደረቷ ላይ አመሳቅላ እከኪኝ እከኪኝ የሚሏትን የእግሮቿን ትናንሽ እብጠቶች ላለማከክ ጥረት ታደርጋለች። በር ሲከፈትና የእግር ኮቴ ወደ አልጋዋ ሲጠጋ ሰማች። ነቅተሻል እንዴ ሚስ ሃሪሰን?
አዎ
አለች ራሷን በመነቅነቅ ድምፁ የማን እንደሆነ በመለየቷ።
ልክ አሁን ገና እረፍት እያደረግኩ ነው ዶክተር ስቶን
አለች። የምትፈልጊኝ ከሆነ በኋላ ልመጣ እችላለሁ አላት ፊቷን የሸፈነውን ፎጣና የእግሮቿን ትናንሽ እብጠት እየተመለከተ።
አያስፈልግም፣ አሁን ደህና ነኝ።
ይህን ስትል ሐኪሙ ወንበሩ ላይ ዘፍ ሲል ተሰማት።
ይሄንን ፎጣ አይኖቼ ላይ በማድረጌ ቅር እንደማትሰኝ ተስፋ አደርጋለሁ። ለራስ ምታቴ ረድቶኛል
አለችው። ሐኪሙም አንዳንዴ ቀላል የሚመስሉን ነገሮች ጥቅማቸው ከምናስበው በላይ የሚሆንበት ጊዜ አለ አላት።
በጣም ጎጂ የሆኑ በሽታዎች ሕክምናቸውም እንደዚያው ጎጂ ነው
አለችው ቅሬታን ባዘለ ድምፅ። ይሄ በራስሽ የፈጠርሽው ንግግር ነው አይደል? የቋንቋ አስተማሪ መሆኗን በማሰብ ስቶን ጠየቃት። ለመጀመሪያ ጊዜ ፈገግ አለችና
300 ዓመት ሆኖታል። ከሼክስፒር የሰረኩት ነው
አለች። ስቶን በጥልቀት ተነፈሰና ጭንቅላቱን አወዛወዘ። ሁሌም በሽተኛው ጥሩ ሲሆን በሽታው ይከፋል አለ ለራሱ። ከዚያም ወጣቱ ሐኪም እንደነገረችኝ ከሆነ በጣም ጥሩ ያልሆነ ጊዜ ነበር ያሳለፍሽው አላት። ፈገግታዋ ከፊቷ ላይ ጠፋ።
በጣም አሰቃቂ ነበር። እንደዚህ አይነት መጥፎ ጊዜ በሕይወት ያጋጥሞኝ አያውቅም።
አሁንስ ሻል አለሽ እንዴ? ሉዊስ እጆቿን ከደረቷ በማንሳት ቦታ የሳተ ፎጣዋን አስተካከለችና
ራስ ምታቱ ቀንሷል፣ ግን እግሮቼን የሸፈኑት ትናንሽ እብጠቶች አሁንም እንዳሉ ናቸው
ብላ በጥልቀት አየር ከሳበች በኋላ ቀስ እያለች ተነፈሰች።
ጥሩ ነኝ ማለት ይከብዳል አይደል?
እስካሁን ለመድኃኒቱ የሰጠሽው መልስ ጥሩ አይደለም።
ስለዚህ አሁን ደም መውሰድ አልችልም።
ምናልባት
ዶክተር ስቶን
አቋረጠችው።
ከእንግዲህ ምንም አይነት ደም አልወስድም። እንደዚያ ባለ ስቃይ ውስጥ ማለፍ አልፈልግም። በሕይወት ሊያቆየኝ የሚችለው ደም ልገሳው ብቻ ከሆነ ሞትን እመርጣለሁ።
ከንግግሯ ድምፀት ተስፋ የቆረጠችና ሐሳቧን የማትቀይር ትመስላለች። ሐኪሙ ወደ እርሷ ጎንበስ ብሎ እጁን በትከሻዋ ላይ ጣል አደረገና ለመሞት ዝግጁ አይደለሽም ነሽ እንዴ ብሎ ጠየቃት። ህመምተኛዋ ለጥቂት ጊዜ አሰበችና
መሞት አልፈልግም
አለች በለሆሳስና በተከፋ ድምፅ።
ግን እንደዚህ ሆኜም መኖር አልሻም።
ስቶን ድምፁን ጎላ በማድረግና ሐዘን ያጠላበትን ከባቢ ለመቀየር በማሰብ ደህና አለና ከዚህ ለየት ያለ ሕክምና ማድረግ ይኖርብናል።
ምን አይነት?
ብላ ጠየቀች፣ ፊቷን ወደ ሐኪሟ መልሳ። መቅኔ የማስተላለፍ ሕክምና አለ ቃላቶቹን ጎላና ጠበቅ አድርጎ። ሉዊስ ሃሪሰን ቶሎ ብላ ተቀመጠችና ከፊቷ ላይ ተንሸራቶ ታፋዋ ላይ የተቀመጠውን ፎጣ ችላ በማለት
እንደዚህ አይነት ሕክምና መስጠት ትችላላችሁ እንዴ?
ስትል በለሆሳስ ጠየቀችው። አዎ፣ እንደዚህ አይነቱን ሕክምና ለተወሰኑ ታካሚዎች ሰጥተናል። ከተደረገላቸው የተወሰኑት ደግሞ ሕክምናው በደንብ ሰርቶላቸዋል። ራቅ ወዳለው ግድግዳ ላይ አፈጠጠችና
ተስፋ አለ ማለት ነው
አለች። አዎ አለ።
እንዴት እንደሚሰራ ንገረኝ እስቲ።
ስቶን የታካሚዋ ፊት በደስታ ሲበራ ተመለከተ። በኃይለኛ በሽታ ምክንያት ከእድሜው በላይ ያረጀ ፊት በማለት አሰበ። ከዚያም ለጥያቄዋ መልስ መስጠት ቀጠለ። በመጀመሪያ መቅኒ የሚለግስ ሰው ያስፈልገናል። የለጋሹ መቅኒ ከአንቺ መቅኒ ጋር በብዙ መልኩ መመሳሰል አለበት። ተመሳሳይ መቅኒ ከተገኘ ወደ አንቺ ሰውነት ከመተላለፉ በፊት የአንቺ ሰውነት ያለ ብዙ ችግር መቅኒውን እንዲቀበለው ለማድረግ ሲባል የሰውነትሽን የተፈጥሮ የመከላከያ አቅም የሚቀንስ መድኃኒት እንድትወስጂ እናደርጋለን። እንግዲህ ከዚህ በኋላ ነው የተለገሰውን መቅኒ በደም ስርሽ እንድትወስጂ የምናደርገው። በደም ስር ከወሰድሽው መቅኒ የተወሰነው የአንቺ መቅኒ ያለበት ቦታ ይደርሱና የመቅኒሽ አካል ይሆናሉ ማለት ነው አላት።
መቅኒ ለጋሽ ከየት ይገኛል?
ብዙ ጊዜ ከዘመድ ማግኘት ይቻላል። ተመሳሳይ የዘር ሐረግ ያላቸው ሰዎች በብዙ ነገር ስለሚመሳሰሉ ከእነርሱ የሚለገስ መቅኒም ሆነ ሌላ አካል ብዙ ጊዜ ችግር ላያስከትል ይችላል።
ታካሚዋ በእዝነ ሕሊናዋ ወደ ሞቱት ወላጆቿና ወንድሟ ነጎደች።
በሕይወት ያለች አንዲት ዘመድ ብቻ አለች፣ የወንድሜ ልጅ
አለችና ምናልባት ይሄ ነገር አደጋ ይኖረው ይሆን ወይ ብላ አሰበች። ጤነኛ ናት ሲል ጠየቃት ሐኪሙ።
በጣም።
የምትኖረው ኔቬዳ ነው?
አይደለም፣ እዚሁ ሎስ አንጀለስ ነው።
ስሟንና የስልክ ቁጥሯን ማግኘት እችላለሁ? ሉዊስ ጥርጣሬ ገባትና ግንባሯን ቋጠረች።
ለጋሽ በመሆን የሚመጣ ጉዳት አለ እንዴ?
በፍጹም ብሎ አረጋጋትና በመጀመሪያ ደም ወስደን ከአንቺ ደም ጋር ምን ያህል ተመሳሳይነት እንዳለው እናጠናለን። ተመሳሳይነት ካለውና ለመለገስ ብቁ ከሆነች ሰመመን እንሰጣትና በቂ መስሎ የታየንን ያህል መቅኒ እንወስዳለን
አለ። ታካሚዋ አንገቷን በመነቅነቅ
እኔ አላውቅም
አለች። ሐኪሙ ፈጠን ብሎ ለምን ቶሎ ብለን አናረጋግጥም? በዚህ ሰዓት እርሷ ትክክለኛዋ ለጋሽ ትሁን አትሁን የምናውቀው ነገር የለም እኮ።
ትክክለኛዋ ለጋሽ ከሆነችስ?
የመወሰኑን ጉዳይ ለእርሷ እንተዋለና። ታካሚዋ በጀርባዋ ጋደም ብላ ጣራ ጣራውን እያየች ለመወሰን ትንሽ ቆየች።
የወንድሜ ልጅ ስሟ ሮቤርታ ሃሪሰን ይባላል። የምትሰራው ሆሊውድ በሚገኘው በሜርሰር ፕሮዳክሽን ነው። ስልክ ቁጥሯን በቃል አላስታውስም፣ ግን የስልክ ማውጫ ውስጥ ልታገኘው ትችላለህ።
ይህንም ብላ አሁንም ጣራ ጣራውን እያየች
ምን ያህል ጊዜ ተሳካ ይሆናል?
ብላ ጠየቀች። ብዙ ጊዜ። ሮቤርታ መኪናዋን ወደ አንድ ጥግ አቁማ በፍጥነት ወደ ሜዲካል ማዕከሉ ሄደች። ሜዲካል ማዕከሉን የከበበው ሰፈር በጣም ጭር ያለና ሕይወት አልባ ይመስላል። ይሄ ቦታ ከ30 ዓመት በፊት በሎስ አንጀለስ ውስጥ በጣም ሞቅ ያለና ቆንጆ ቦታ የሚባል አይነት ነበር። አሁን ግን ቤቶቹ ጥገና የማያውቃቸው ስለሆኑ ለዓይን የሚስብ ነገር የላቸውም። ሮቤርታ ወደ ሆስፒታሉ ስትደርስ ጉሮሮዋን ተናነቃት። ደስ የማይለውን ነገር ለመርሳት ሞከረች። ወደ ውስጥ በዘለቀች ቁጥር ግን ሁኔታው እየባሰ እንጂ እየተሻለ አልመጣም። ሆስፒታል መፍራት ብቻ ሳይሆን በጣም ትጠላለች። የወላጆቿን ሞት ስለሚያስታውሳት ይሆናል። ወደ መጸዳጃ ቤት ሄዳ የሚያልባትን እጇን አጽዳድታ ወጣች። የሐኪሙ ስቶን ቢሮ ስትደርስ ግን እጇን አልቧት ነበር። በቀስታ አንኳኩታ ወደ ውስጥ ገባች። ሚስ ሃሪሰን? ስቶን ከተሽከርካሪ ወንበሩ እየተነሳ ጠየቃት።
አዎ ነኝ።
እኔ ደግሞ ዶክተር ስቶን እባላለሁ ካለ በኋላ እጁን ወደ ትልቅ ወንበር እያመለከተ እባክሽን ተቀመጪ አላት።
አመሰግናለሁ
አለች ሐኪሙን እያየች። እንደ ገመተችው አይነት ሰው አይደለም። ሸምገል ያለ ባለግራጫ ፀጉርና ፊቱ የተሸበሸበ ሰው ጠብቃ ነበር። ፊት ለፊቷ ያለው ሰው ግን ረጅም፣ ቀጠን ያለ ቆንጆ የልጅ መልክ ያለውና ቡኒ ፀጉሩ ረዘም ያለ ነው። ምናልባት ዕድሜው 35 አካባቢ ይሆናል ብላ ገመተች። ስቶንም በበኩሉ ሮቤርታን አጠናት። ትላልቅና ደማቅ አይኖች፣ ስስ ከንፈር ያላት ስትሆን የላይኛው ጥርሷ በትንሹ ወጣ ያለ ግን አይነ ግቡ ሴት ናት። ጥሪዬን አክብረሽ በፍጥነት ስለመጣሽ አመሰግናለሁ አላት ስቶን እጁን ጠረጴዛው ላይ በማስደገፍ።
አክስቴ ደህና ናት?
ፍርሃት እየገባ ጠየቀችው። ምንም የተለወጠ ነገር የለም።
ለምን በአስቸኳይ እንደተፈለግኩ አልገባኝም
አለች ግራ በመጋባት። ምክንያቱም ነገሮች በቅርቡ ስለሚቀየሩ አላት። ከዚያም አክስትሽ ስለ በሽታው ምንም አላብራራችልሽም እንዴ ብሎ ጠየቃት።
የደም ማነስ እንዳለባትና መቅኒዋ እንደማይሰራ ነግራኛለች።
እውነት ነው ብሎ አንገቱን ነቀነቀ። ግን ነገሩ ከዚያም በላይ ነው። አክስትሽ መቅኔ የሚባል ነገር የላትም አላት። ሰውነቷን ብርድ ብርድ አላት።
እንደገና ልታገኘው ትችላለች? ማድረግ ይቻላል?
በጣም አልፎ አልፎ አለና በዲፕሎማና ለመታሰቢያ በተሰጡ ነገሮች በተሞላው ግድግዳ ላይ አፍጥጦ ለምን እንደዚህ አይነት መጥፎ ዜና ለቤተሰብ መንገር አስቸጋሪ እንደሆነ ማሰብ ጀመረ። ሮቤርታ ሰውነቷ ድርቅ አለባት። አክስቷ እየሞተች ነው።
የተለገሳት ደም ምንም አልረዳትም እንዴ?
ይረዳል፣ ግን አክስትሽ ለሌሎች ሰዎች ደም allergic እየሆነች ነው ብሎ ትንሽ እረፍት ወሰደና አንድ ገና ያልሞከርነው ሕክምና ግን አለ አላት።
ምን አይነት ሕክምና?
የመቅኒ ማስተላለፍ ሕክምና። ወደ ውስጧ እስከሚዘልቅ ትንሽ ቆየችና
አደገኛ ነው
ብላ ጠየቀች። አዎ በማለት አመነላት። ግን ደግሞ ያለ እርሱ ሟች ነች። ስቶን አክስቷ እንዴት ልትሞት እንደምትችል የማብራራት ፍላጎት የለውም። መቅኒ ቀይ የደም ሕዋስ፣ ነጭ የደም ሕዋስና platelet እንደሚያመርት፣ የነጭ የደም ሕዋስ ከሌለን ደግሞ በቀላሉ በበሽታ እንደምንጠቃ፣ የ platelet አለመኖር የደም ያለመርጋት ችግር እንደሚያስከትል ማብራራት አልፈለግም።
አክስቴ ስለ ሁኔታው ታውቃለች እንዴ?
ማወቅ ብቻ ሳይሆን ተስማምታለች። አሁን አስፈላጊው ነገር ለጋሹን ማግኘት ነው። መቅኒው ከታካሚዋ ጋር የሚመሳሰል ለጋሽ።
በትክክል የተረዳሁ አልመሰለኝም።
የቅርብ ዝምድና ወይም የዘር ሐረግ ያላቸው ሰዎች ከሌሎች ሰዎች በተሻለ ሁኔታ ባህሪን በሚወስኑ ነገሮች ማለትም ክሮሞዞሞች ወይም ጂኖች ስለሚመሳሰሉ የተሻሉ ለጋሾች ይሆናሉ በማለት ካብራራ በኋላ አንቺ ደግሞ በሕይወት ያለሽ አንድ ያክስትሽ ዘመድ ነሽ አላት።
ሮቤርታ ተነሳችና ለመጀመሪያ ጊዜ ፈገግ ብላ
ለጋሽ እንደሆን ትፈልጋለህ ማለት ነው?
በማለት ጠየቀችው። በትክክል አለና ስቶንም ፈገገ። ለለጋሹ የሚያሰጋው ነገር የለም። ከአንቺ የምንፈልገው ትንሽ መቅኒ በመርፌ መውሰድና ያንን ላክስትሽ መስጠት ነው።
ይህንን የምታደርጉት አይኔ እያየ ነው ግን?
አይደለም፣ ሰመመን ወስደሽ ትተኛለሽ።
አመሰግናለሁ
አለች።
እንዴት እንደሚደረግ ንገረኝ።
ከ20 ደቂቃ በኋላ የሆስፒታሉ ተላላኪ ከዶክተር ስቶን ቢሮ በሁለት ዕቃ የተቀመጡትን 2 unit ደም ወሰደ። አንደኛውን ሲያይ ፊቱን አጨማደደ። ለ tissue typing ቤተ ሙከራ የሚሰጥ ደም እንደሆነ ተጽፎበታል። ወደ ቤተ ሙከራው ለመድረስ የ15 ደቂቃ ጉዞ ያስፈልጋል። ቢፈልግ ገደል ይግባ፣ ከራት በኋላ ወስደዋለሁ አለ ለራሱ። ሁለተኛውን ዕቃ ሲያይ ግን ፊቱ በራ። ምክንያቱም የሚያደርሰው አጠገቡ ከሚገኘው ካፍቴሪያ ምንም ያህል አይርቅም። ሆዱ ሲጮህ ተሰማው። እንዴት አመሻችሁ ሴቶች፣ ዕቃ ይዤላችሁ መጥቻለሁ አለ ተላላኪው ለሁለቱ ሴት ቴክኒሻኖች።
እናመሰግናለን ሜልቪን፣ በጣም ቅን ሰው ነህ
አለችው ከሁለቱ ቆንጀት የምትለዋ ሴት ጠጋ ብላ። እግረ መንገዷን አብሮ የተላከውን ዕቃ አየችው። ጠቅላላ የደም ምርመራ እንዲሰራ ያዛል። ሜልቪን ዙሪያውን ቃኝና እናት ዶሮ የት ሄደች አለ። ሁለት ወጣት ሴቶች ስራዋን ጨርሳ ወደ ቤት ሄደችውን ከፍተኛ ቴክኒሻን የሚገልጽበት መንገድ አሳቃቸው። ደህና አለና ፈገግ ብሎ ወደ ካፌ እየሄድኩ ነው። የሚከተለኝ ይኖራል?
አዝናለሁ ሜልቪን፣ አንተ የምፈልገው አይነት ሰው አይደለህም
አለች ቆንጆዋ። ለምን? ትንሽ ተበሳጨ። ጥቁር ወንድ አትወጂም ማለት ነው?
ሐኪም ከሆነ ብቻ ነው የምወደው።
ያ ያስማማናል። እንግዲህ የሕክምና ትምህርት ለመማር አመለክታለሁ ታዲያ አለ።
ያንን ለእኔ ስትል ነው የምታደርገው?
ፈገግ አለና ለአንቺ ምንም አደርጋለሁ አላት።
እንደዛ ከሆነ ከዚህ በፍጥነት ጥፋ፣ ስራዬን ልስራበት
አለችው። ቴክኒሻኗ ስራዋን መስራት ቀጠለች። የኤሌክትሮኒክስ መሳሪያ በመጠቀም የምርመራ ውጤቱን ወረቀት ላይ ሲታተም ተመለከተች። የቀይና ነጭ የደም ህዋሳት ቁጥር በጤነኛ ሰው ውስጥ የሚገኝ ቁጥር ነው። መቀመጫዋን ህዋሳትን አጉልቶ ወደሚያሳየው ማይክሮስኮፕ ጠጋ አድርጋ የደም ናሙናውን የተደረገበትን slide መመርመር ጀመረች። ባየችው ነገር ደንገጥ አለችና የሥራ ጓደኛዋን በጨረፍታ አየት አደረገቻት። ያየችውን ማመን አልቻለችም። ምናልባት የተመለከተችው ነገር ድንገት በደም ውስጥ የገባ ያልተፈለገ ነገር ሊሆን ይችላል በማለት ሌላ የደም ናሙና አምጥታ መረመረች። ምንም የተለወጠ ነገር የለም።
እስቲ አንዴ ነይ
አለቻት የሥራ ጓደኛዋን።
ምን አልሽ? ይህን እስቲ
ብላ ቴክኒሻኗ ቦታዋን ለሥራ ጓደኛዋ ለቀቀችላት። ሁለተኛዋ ቴክኒሻን ስላይዱን ወደፊትና ወደኋላ በማንቀሳቀስ አጠናችውና
በክርስቶስ
አለች በለሆሳስ።
እኔ እንደዚህ አይነት ነገር በፍጹም።
ሁለቱ ሴቶች እርስ በራሳቸው ተያዩና ጭንቅላታቸውን ነቀነቁ። ሽማግሌው ቄስ አልጋው ጫፍ ላይ ተቀመጡና አማትበው ጸሎት አደረሱ። ድምፃቸው በመጠኑ ይሰማል። የኃይልና የምሕረት አምላክ ሆይ፣ ሞትን ለዘላለማዊ ኑሮ መንገድ ያደረግክ አምላክ። ሁለቱ አጠገብ ላጠገብ የተኙና በመተንፈሻ መሳሪያ የሚረዱት ወጣቶች ምንም አይሰሙም። ምንም አይነት እንቅስቃሴም አያደርጉም። በካቶሊክ ሕግ መሰረት ወጣቶቹ በሕይወት እንዳሉ ይቆጠራል። በካሊፎርኒያ ሕግ ግን ሞተዋል። በመሳሪያ የተፈተሸው አንጎላቸው የአንጎል መጎድ መኖሩን አያሳይም።
ለመጨረሻ ጊዜ አማትበው የከፍተኛ እንክብካቤ ክፍል ኃላፊ ወደ ሆነው ሐኪም ሄዱና በጣም አሳዛኝ ነው አሉ። ሐኪሙም ጭንቅላቱን በአዎንታ ነቀነቀ። እርግጠኛ ነህ ምንም ተስፋ የላቸውም? አሉና ቄሱ ሐኪሙን ጠየቁት። ምንም ተስፋ የላቸውም አባቴ አለ ሐኪሙ። አምላክ አንዳንዴ ተአምር ይሠራል። ሐኪሙ ፊቱን ወደ ሌላ አቅጣጫ በማዞር አምላክ እዚህ ክፍል ውስጥ ብዙ ነገር አያደርግም በማለት አሰበ። ለቄሱ ግን ጮክ ብሎ አውቃለሁ አባቴ፣ ግን እነዚህ ልጆች በአደጋው ከፍተኛ የጭንቅላት ጉዳት ነው ያጋጠማቸው፣ እንደማይድን ሆኖ ነው የተጎዳው አላቸው። አይ ሞተር ሳይክል። ቄሱ በለሆሳስ አጉተመተሙ። ምንድን ነው እሱ? አለ ሐኪሙ ወደ ቄሱ ጠጋ ብሎ። ምንም አይደለም ልጄ ብለው ጭንቅላታቸውን ነቀነቁ። እንደሚመስለኝ የልጆቹ ቤተሰቦች ኩላሊታቸውን ለመለገስ ፈቃደኛ በመሆናቸው ጥሩ ሥራ ሰርተዋል። ሐኪሙ መስማማቱን ገለጸ። ቄሱም ለመሆኑ ኩላሊቱ የሚሰጠው ለማን ነው ሲሉ ጠየቁ። ሐኪሙም የሚሰጠው ከልጆቹ ኩላሊት ጋር በብዙ ነገር ተመሳሳይነት ላለው ታካሚ ነው። ያንን እኛ አሁን ማወቅ አንችልም አለ። ለወጣት ሊሰጥ ይችላል ማለት ነው። ዶክተሩ ትከሻውን በመነቅነቅ ፈገግ አለና ሁላችንም የእግዚአብሔር ልጆች ነን እኮ አባቴ አላቸው። አሜን ብለው አማተቡ ቄሱ። እስቲ የልጆቹን ቤተሰቦች ሐዘናቸውን እንዲረሱ ላጽናናቸው። አመሰግናለሁ አባቴ፣ እግዚአብሔር ይባርክ ልጄ። ሐኪሙ ቄሱ እስከሚወጡ ጠበቀና የታካሚና የለጋሽ ደም መመሳሰል አለመመሳሰሉን ወደሚረጋገጥበት ቤተ ሙከራ ስልክ ደወለ። የክፍሉን አስተባባሪ ማናገር ፈልጌ ነው አለ ሐኪሙ ስልኩን ላነሳው ሰው። መስመር ላይ ጠብቀኝ አለ መላሹ። ከዚያም አዲስ ድምፅ ተከተለ።
ራቼል ሮዝ ነኝ።
የዚህ ክፍል አስተባባሪ ነሽ እንዴ?
አዎ።
ዶክተር ወንግ እባላለሁ ከከፍተኛ እንክብካቤ መስጫ ክፍል ብሎ ጎንበስ በማለት የደም ግፊት መሳሪያውን ተመለከተና አንደኛው ለጋሽ እየተዳከመ ነው፣ የደም ግፊቱ 80 በ50 ነው አላት።
የሽንት ውጤቱስ?
25 ሲሲ በሰዓት።
የደም ግፊቱን የሚጨምር መድኃኒት ሰጥታችሁታል?
እስካሁን አልሰጠነውም።
እንዳይሞት ጠብቀው፣ ቢያንስ የአንድ ሰዓት ጊዜ እንፈልጋለን።
በፍጥነት ስራችሁን ለመስራት ሞክሩ፣ አለበለዚያ የምታገኙት ኩላሊት የማይጠቅም ይሆናል። ራቼል ስልኩን በኃይል ዘጋችው። ወዲያውኑ ግን ሐኪሙ በማበሳጨቷ ተጸጸተች። እዚያ ያሉ ሐኪሞች ከፈለጉ ሕይወቷን ከባድ ሊያደርጉት ይችላሉ። እናም ደውላ ይቅርታ ለማለት ፈለገችና ተወችው። ግድግዳው ላይ የተሰቀለውን ሰዓት አየት አድርጋ ስራዋን ለመጨረስ የአንድ ሰዓት ጊዜ እንደሚያስፈልጋት ተረዳች። የለጋሹን ደም ለማጥናት 40 ደቂቃ ይፈጃል። 10 ደቂቃ ደግሞ የለጋሹ ደም ለየትኛው ታካሚ ሊሆን ይችላል የሚለውን ለማመሳከርና አንድ ተለጋሽ ለመምረጥ ሲሆን ቀሪው ደግሞ 10 ደቂቃ የተለጋሹን ሐኪም ለማነጋገር የሚውል ይሆናል። ይህ እንግዲህ ሁሉም ነገር እዚህ ሆስፒታል ውስጥ የሚያልቅ ከሆነ ነው። ምናልባት የለጋሹ ደም እዚህ ሆስፒታል ላሉ ታካሚዎች የማይስማማ ከሆነ በመላው አሜሪካ ውስጥ በሚገኙ ሆስፒታሎች ካሉ ታካሚዎች ጋር የለጋሽ ደም ከተለጋሽ ጋር መስማማት አለመስማማቱን ለማመሳከርና ተስማሚ ተለጋሽ ከተገኘ ደግሞ ወደዚያ ለመላክ ተጨማሪ ጊዜ ይፈልጋል። ራቼል ስልኳን አንስታ ወደ ቤቷ ደወለች። 7 ጊዜ ጠራ፣ መልስ የለም። ድጋሚ ደወለች። ምናልባት ዋና ቦታ ይሆናል ብላ ገመተችና በመሃል እርሳስ አምጥታ ሞነጫጨረች። አሁንም መልስ የለም። በሞነጫጨረችው ነገር ፈገግ አለችና ከ3 እስከ 28፣ ከ8 እስከ 39 የሚል ቁጥር ጻፈች። የቢሮዋ በር በስሱ ተንኳኳ።
እርሷም ፈጠን ብላ የጻፈቻቸውን ቁጥሮች እንዳይነበቡ አድርጋ ሰረዘቻቸውና
አቤት
አለች፣ ቁጥሮቹ ከአእምሯ እየጠፉ። ሜልቪን ወደ ውስጥ ዘለቀ። የደም ናሙና ይዤልሽ መጥቻለሁ።
ከየት?
ግራ ተጋብታ ጠየቀችው። እስከምታውቀው ድረስ ከለጋሾች ተጨማሪ የደም ናሙና አልተጠየቀም። ከዶክተር ስቶን ቢሮ። የደም ናሙና የያዘው ዕቃ ላይ ያለውን መልእክት በፍጥነት አነበበች።
የክርስቶስ ያለ ይህን አይነት ስራ በማታ እስከ ጠዋት ድረስ አንሰራውም በፍጹም።
ሜልቪን በምን ቸገረኝነት ትከሻውን ነቀነቀና ሐሳብሽ ተስማምቶኛል አላት። በእጅ ምልክት እንዲወጣ ነገረችውና በድጋሚ መልእክቱን አነበበች። ናሙናው የመጣው መቅኒ ከለገሰችው ከሮቤርት ሃሪሰን ነው።
መቅኒ?
ራቼል በለሆሳስ አጉረመረመች። ውስጧን ሐዘን ተሰማው። ሁልጊዜም ቢሆን መቅኒ ዴኒን ያስታውሳታል። አሳዛኙ ዴኒ። ዴኒ አንገቱ ላይ የሆነ እባጭ ነገር ሲወጣበት የመጨረሻ ዓመት የሕክምና ትምህርቱን እያጠናቀቀ ነበር። በሽታው የሆጅኪንስ በሽታ ሲሆን ወዲያው በሰውነቱ ተሰራጭቶ ጉበቱንና መቅኔውን አጠቃ። በሦስተኛው ወር ሞተ። ይህ ሲሆን ከተጋቡ ዓመት እንኳን አልሞላቸውም ነበር። ራቼል ሲጋራ ለኮሰችና በሕይወቷ አሳዛኝ የነበረውን ጊዜ ማሰብ ጀመረች። ቀብሩን በደንብ አታስታውሰውም። በሰዓቱ በድብርት እየተሰቃየች ራሷን ለማጥፋት ትመኝ ነበር። ከድብርት ለመውጣት ብትችልም ሕይወቷ ባዶና በሐዘን የተሞላ ሆነ። ከተወሰነ ጊዜ በኋላ አንድ ማርቲን የተባለ ሀብታም አገባች። ይህ ሰው በገንዘብ ቢያንደላቀቃትም አጭበርባሪና በቀላሉ የሚናደድ አይነት ነው። ጓደኛ ወይም የቅርብ ዘመድ የለውም። ማርቲንን በፍጥነት በመቅረቧ በራሷ ጅልነት ተበሳጨች። ብዙ ችግሮች እንዳሉበት እያወቀችም ቢሆን ትዳሯ እንዳይፈርስ ጣረች። ብዙ ጊዜ ይጋጫሉ። እንደገና ሲገናኙ ተመሳሳይ ስህተት ላለመስራት ምሎ ተገዝቶ ቃል ይገባና ይታረቃሉ። ሳምንት ሳይሞላው ግን ተመሳሳይ ችግር ይከሰታል። ብዙ ጊዜ ወደ ጋብቻ አማካሪዎች ሄደዋል። በኋላ ላይ ግን ባለቤቷ ወደ አማካሪዎች መሄድ አሻፈረኝ አለ። አንድ ጊዜ ወንበር ወርውሮ ለመምታት ሞክሮ ባይሳካለትም ይሄ ነገር እርሷን በጣም አበሳጭቷት ከቤት ወጥታ ነበር። ግን በማይታመን የሚለማመጥና የሚያሳምን ምላሱ ወደ ቤት መለሳት። እርሷን ብትሆን ከእርሱ ከገጠመች በኋላ ገንዘብ ማጥፋት ለምዳለች። ከሀብታም ጋር ከተዋወቀች በኋላ ተመልሳ የድሃ ኑሮ ለመኖር እንደሚቸግራት ታውቃለች። እርሱም ይህንን ነገር በደንብ ተገንዝቧል። ከባሏ ጋር ኑሮ ደስ ባያሰኛትም ስራ መዋሏ በተወሰነ መልኩ እረፍት ይሰጣታል። ቢያንስ ከእርሱ ብትለይ ራሷን ችላ እንደምትኖር ታስባለች። ያ ግን ከባድ ነው። ምክንያቱም በወር የምታጠፋው ገንዘብ የደሞዟን 3 እጥፍ ይሆናል። አሁን ትልቁ ነገር ስራ ያላት መሆኑ ነው። ቤት ላለመዋል ረድቷታል። በዚያ ላይ እድለኛ ከሆነች ባለቤቷና ስዳደግ ልጇ ቤት ከመድረሷ በፊት ተኝተው ታገኛቸው ይሆናል። ራቼል፣ በ intercom ድምፅ መጣ። ወደ ቤተ ሙከራ የተላከልንን ናሙና መርምረን ጨርሰናል። ራቼል ወደፊት ዘንበል ብላ በዝምታ ጸሎት አደረሰች።
ከ3 እስከ 28፣ ከ8 እስከ 39። አምላክ ሆይ እንደዚህ እንዲሆን ፍቀድ።
እየሰማሽ ነው ራቼል?
አዎ። ምን አይነት ናቸው?
ሁለቱም አንድ አይነት ናቸው። ከአንድ እንቁላል የተገኙ ለመለየት የሚከብድ መንትዮች።
ያንን አውቃለሁ
አለች ራቼል ተረጋግታ። ከ1 እስከ 2፣ ከ8 እስከ 12 ናቸው። ራቼል ወንበሩ ላይ ወደ ኋላ ደገፍ አለችና የፈለገችው ይሳካ ይሆን ብላ ተጠራጠረች።
ከ1 እስከ 2፣ ከ8 እስከ 12
ብላ ደገመችለት። ትክክል አላት። ራቼል ቁጥሩን ጻፈችና ትልቅ የፋይል ማስቀመጫ ከፍታ ካርድ ማገላበጥ ጀመረች። በደቡብ ካሊፎርኒያ ባሉ ሆስፒታሎች ውስጥ ከዚህ ቁጥር ጋር የሚጣጣም ታካሚ አልተገኘም። በአገር አቀፍ ደረጃ ግን ኮምፒውተሩ ሁለት ተለጋሾችን አገኘ። አንዱ ከአትላንታ፣ ሌላኛው ደግሞ Come in። ሁሉንም ነገር ለማዘጋጀት ደግሞ 40 ደቂቃ ፈጀ። ራቼል በተሰላቸ ስሜት ወደ ከፍተኛ እንክብካቤ ክፍል ደወለች። ዶክተር ወንግ እባላለሁ አላት። ድምፁ ላይ ምንም ቁጣ የለም።
Hi
አለች በደስታ።
ራቼል ነኝ ከ tissue typing ቤተ ሙከራ። ታካሚዎቹ እንዴት እየሆኑ ነው?
አንደኛው ደህና ነው። የደም ግፊቱም ሆነ የሽንት መጠኑ ጥሩ ነው። መንትያ ወንድሙ ግን ኮማ ውስጥ ከገባ 30 ደቂቃ ይሆነዋል። የደም ግፊቱ በጣም በመቀነሱ ዶፓሚን ሰጥተነዋል። የደም ግፊቱ 40/0 ነው። ምንም ሽንት የለውም ብሎ አጠር ያለ እረፍት ወሰደና ኩላሊቱን ትፈልጊዋለሽ እንዴ አላት።
አይመስለኝም። ከእንደዚህ አይነት ታካሚ የሚወሰድ ኩላሊት ቢለገስም ስራውን በሚገባ አይሰራም። በተጨማሪም የተፈለገው ኩላሊት ሁለት ብቻ ነው። ስለዚህ ከወንድሙ እንወስዳለን።
ጥሩ ነው። ኩላሊት የሚለገሰው ሰውስ ተዘጋጅቷል?
አዎ፣ ሁለቱም በምስራቅ አሜሪካ ይገኛሉ
ብላ ሰዓቷን መልከት ካደረገች በኋላ የአውሮፕላን በረራ ሰዓት መቼ ሊሆን እንደሚችል አረጋገጠች።
በግማሽ ሰዓት ውስጥ የምትልክልኝ ከሆነ ሁሉም ነገር በትክክል ይፈጸማል
አለች። አንዷን ልጅ ወደ ኦፕሬሽን ክፍል በ15 ደቂቃ ውስጥ ላኪያት። አዘጋጅቼ እጠብቃለሁ።
እሺ፣ በጣም አመሰግናለሁ።
ምንም አይደለም። ከ40 ደቂቃ በኋላ ሁሉ ነገር ተጠናቀቀ። ልጆቹ ለመተንፈስ ይረዱበት የነበረው መሳሪያ ተነቀለ። ኩላሊቱ እንደ ማቀዝቀዣ በሚያገለግል ዕቃ ውስጥ ተደርጎ ወደ ሎስ አንጀለስ አየር መንገድ ተወሰደ። ራቼል ከቤተ ሙከራ ለመውጣት መንገድ ጀምራ እያለ ከአንድ ሰዓት በፊት የተላከላትን የደም ናሙና አየችውና ተመልሳ ለቴክኒሻኗ ሰጠቻት።
የተለየ ነገር አለ?
አለቻት ቴክኒሻኗ። ራቼል ራሷን ነቅንቃ
ያው የተለመደው አይነት
አለች።
ሌላ ኩላሊት አይደለም፣ መቅኒ ነው። ዛሬ ማታ እንዲሰራ ትፈልጊያለሽ? እስከ ነገ ጠዋት ሊቆይ ይችላል።
ቴክኒሻኗ አፋሸገች።
እዚህ ለ4 ሰዓት ያህል እቆያለሁ። ከፈለግሽ እኔ አዘጋጅና ቻርሊን ውጤቱን በጠዋት ማንበብ ትችላለች።
ራቼል ሰዓቷን አየች። ከምሽቱ 5 ሰዓት አልፏል። ወደ ቤት ለመደወል አሰበችና ተወችው። ምናልባት ያ ዲቃላ ተኝቶ ይሆናል። እንደዛ ከሆነ ደግሞ ጥሩ ነው።
የሚያምር ሰዓት ነው ራቼል። አዲስ ነው አይደል?
ቴክኒሻኗ ጠየቀች።
አዎ፣ የባሌ ስጦታ ነው። በጣም ያምራል። አመሰግናለሁ
ብላ በአልማዝ የተንቆጠቆጠውን ሰዓቷን አየችና
እየሄድኩ ነው። ጠዋት እንገናኛለን
አለች ራቼል።
መልካም ምሽት።
ራቼል ረጅሙን መንገድ መርጣ ተጓዘች። እቤት ለመድረስ የሚያጣድፋት ምንም ነገር የለም። በጣም ቅንጡና ውድ የሆነው ቤቷ የደረሰችው በኩለ ሌሊት ነው። በጣም ሰፊ ግቢ ያለው ቤት ሲሆን በአንደኛው ወገን የቴኒስ መጫወቻ ሜዳ ሲኖረው፣ በሌላ በኩል ደግሞ የመዋኛ ገንዳና ሳውና ይገኛል። ባለቤቷ ቦታውን የገዛው በ1972 ዓመተ ምህረት ሲሆን የወጣበት ዋጋ ደግሞ 480 ሺህ ዶላር ነው። አሁን ላይ ግን የተገዛበትን እጥፍ ያወጣል። ራቼል ደብዛዛ ብርሃን ወደሚታይበት ሳሎን ዘለቀችና የእሳት ማንደጃውን ቦታ አየት አድርጋ መብራቱን ለማጥፋት ወደ ፋኖሱ ሄደች። እንዳታጠፊው አላት ማርቲን። ራቼል ዞር ብላ ባሏን በሩ ጋር ቆማ አየችው። ራሰ በረሃነት የጀማመረው አጠር ብሎ ፈርጠም ያለ ፊቱ ክብና ከንፈረ ስስ ሲሆን ጠባብ ግን ወደ ውስጥ የጠለቀ የሚመስል አይን አለው። ከፋኖሱ አካባቢ ሸሸት አለችና
እኔ አላየሁም ነበር
አለችው። የታባሽ ነበርሽ አላት ወደ እርሷ እየተጠጋ። ወደ ኋላ ሸሸት አለችና ያንን የማያሳስት አስቀያሚ አስተያየት በፊቱ ላይ ተመለከተች። ጥያቄን በደንብ አድርገሽ ብትመለሽ ይሻላል አላት ጥርሱን እየነከሰ።
ቤተ ሙከራ ነበርኩኝ።
ደም ስሩ ተገታተረ። Bullshit ብሎ ጮኸባት።
እዚያ ነበርኩ።
Bullshit፣ ደውዬ ነበር መልስ አላገኘውም እንጂ።
ምን ጊዜ ደወልክ?
ጥያቄዋን ችላ ብሎ የት ነበርሽ ንገሪኝ አላት።
ነገርኩ እኮ እኔ።
ውሸታም ብሎ ጮኸባት።
እሺ እሺ
አለችና
እኔ በፓውሎ ላውንጅ ውስጥ ከፍራንክ ሲናትራ ጋር መጠጥ እየጠጣው ነበር
የሚል ቃል አከለችበት። በጣም ከመፍጠኑ የተነሳ አጠገቧ መድረሱን እንኳን አላስተዋለችም። ፊቷን በጥፊ ሲላት የብርሃን ማሃት ጭንቅላቷ ላይ ተመላለሰ። ግድግዳውን ተደግፋ በድጋሚ እንዳይመታት ለመከላከል ሞከረች። ውሸታም ሸርሙጣ!
በፍጹም አይደለሁም፣ አይደለሁም። ቤተ ሙከራ እንደነበርኩኝ ደውል አጣራ፣ ይነግሩሃል።
አዎ ይነግሩኛል። እነዛ የአንቺ ቢጤዎች ለአንቺ እንዲሉልሽ የምትፈልጊውን ሁሉ ይነግሩኛል። ራቼል ለመሸሽ ሞከረች፣ ግን አልቻለችም። እጇን ጨምቆ ኃይለኛ የህመም ስሜት እንዲሰማት አደረገ። ከአንዱ ጋር አሸሸ ገዳሜ እያልሽ ነበር አደል? በጣም ሲጠጋት ትንፋሹ ሞቃት፣ አልኮል አልኮል ይሸታል። ከአንዱ ሐኪም ጋር ፍትወት ስትፈጽሚ ነበር አደል?
አብዳል እንዴ? ቴ
ጮኸችበት። ለመሸሽ ሞከረች። እብድ! አንድ እጁን እያወናጨፈ ክንዷን ትከሻዋንና ጭንቅላቷን መታት። እብድን ያልሽኝ?
አቁም ቴ
ለመነችው።
እባክህ አቁም።
ከግድግዳው ጋር አጣበቃትና ማን ነው ስሙ ማን ነው አላት። ራቼል ጭንቅላቷን በማወዛወዝ
ማንም
አለች፣ ትንፋሿ እያጠራት።
ማንም የለም።
ፈገግ አለ። ከዚያም ወደ ኋላ ፈቀቅ አለና በቡጢ ሆዷን አላት። ራቼል ወለሉ ላይ ተዘረጋች። አየር አጥሯት ለመተንፈስ መታገል ጀመረች። ቀንዘረኛ ጮኸባት። ከዚያም ተፋባትና በኃይል እርምጃ እየተራመደ በደረጃው ወደ ላይኛው ክፍል ወጣ።